ሰላም ውድ የዩቲዩብ ቤተሰቦቻችን፣ ዛሬም በሌላ መርሃ ግብር በድጋሚ መጥተናል። እንደምትመለከቱት እንግዲህ እዚህ የምንገኘው በላስታ ላሊበላ በሆነችው በውቧ ከተማ ነው የምንገኘው። ዛሬ ቀደምቶቹ የሚሰኘውን መርሃ ግብራችን ለመስራት ከኋላ እንደምትመለከቱት አሳመን ጠጅ ቤት የሚባለው ጠጅ ቤት ውስጥ አንድ እናታችን ታሪካቸውን ልንጋራቸው እዚህ ተገኝተናል። ቀደምቶቹ የሚሰኘው መርሃ ግብር ከሀሳቡም ከርዕሱም እንደምትመለከቱት ቀደምት የሆኑትን አባቶቻችንን 50 ዓመትና ከዛ በላይ የሆኑትን ከህይወት ታሪኮቻቸው የምንካፈልበት መርሃ ግብር ነው። ከዚህም መጋበዝ የምትፈልጉት ቤተሰብ ካላችሁ ልትደውሉልን፣ ልታሳውቁን ትችላላችሁ። እየመጣን 50 ዓመት በላይ ያለ ታሪኮቻችሁን ብዙ ነገሮቻችን እንካፈላችኋለን። ለወጣቱ ትውልድም ትምህርት እናስተላልፋለን ብለን የተነሳንበት ሀሳብ ነው። ስለዚህ ወደ እናታችን እንግዲህ እንገባለን። አብራችሁን ተከተሉ። እንዴት አደራችሁ? እንዴት ነው? እግዚአብሔር ይመስገን ሰላም። እንግዲህ ዝናዎትን ሰምተን ነው ከእርስዎ ጠጅ ቤት የተገኘ ነው። የሚሰሩበት ቤቶትም ስራ ቦታዎትም ነው ይሄ?
አዎ፣ ስራ ቦታ ነው።
አሳመን ልበል ማን ልበል ስሞትን እስቲ ልተዋወቅዎት።
ብርቄ መኮንን ነው የሚባለው። አሳመን የልጅ ነው፣ በልጄ ስም አድርጌው ነው።
በልጅ ስም ነው የተሰየመው ጠጅ ቤቱ።
ጠጅ ቤቱ በልጄ ስም ነው። የኔ ሌላ እንትን አለ የመጠጥ ፍቃድ ብርቄ መኮንን የሚል የመጠጥ
ፍቃድ። ዛሬ እንግዲህ እዚህ የተገኘ ነው የእርስዎ ታሪኮትን ዝናዎትን ሰምተን ነውና እናቶች ብዙ ታሪክ አላቸው፣ ቀደምቶቻችን ብዙ ታሪክ አላቸው ለእኛ ለወጣቶች የሚያስተምሩትና ቁጭ ብለን እንግዲህ የቤቶትንም ጠጁን እየቀመስን እንጨዋወታለን። እሺ። ደፋ ነው የሚደረገው። ቆንጆ ጠጅ ነው። በጣም ይጣፍጣል። ወይዘሮ ብርቄ እንግዲህ በጣም ቆንጆ አድርገው በቆንጆ ጠጅ ነው የተቀበሉን። እንደሰማነው ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዲህ ላሊበላ ከተማ መታችሁ እዚህ የምትጎበኙ ቱሪስቶች በጠቅላላ ከዋናው ከመንገዱ ወደ ላሊበላ ወደ ቅዱስ ላሊበላ ቤተክርስቲያን የሚወስደው መንገድ ላይ ገና ጅማሮውን ኮብልስቶንን እንደሄድን ነው አሳመን ጠጅ ቤት የሚገኘው። በጣም ቆንጆ ነው። ጠጥታችሁ ይዛችሁም እንድትሄዱ በዚሁ አጋጣሚ መልእክታችንን እናስተላልፋለን። እሺ፣ ወደ እርስዎ ልመለስና ስለ እርስዎ ስለ ራስዎት እስቲ አንዳንድ ነገር ያስተዋውቁን። አመቶት ነው?
60።
60 አመቶት ነው።
በ75 የተወለድኩት አሁን 60ኛ ዓመቴን ይዣለሁ።
60ኛ አመቶትን ይዘዋል። እስቲ ራስዎትን በደንብ ያስተዋውቁን። ትውልድና እድገቶ የት ነው?
ገጠር ወደ ብዬ ይባላል። እዚህ ደጋማ ስፍራ ነው የተወለድኩት፣ አዚያ ነው የተዳርኩትም ያደግኩትም አዚያ ነው። በኋላ መሀል ላይ ይሄ ለውጡ ሲመጣ ኃይለ ሥላሴ እንትን ሲል ደርግ ሲመጣ አባቴ ብርሃነ መስቀል ጋራ ሸፈተ ሸፈተ፣ ንብረታችን ተቃጠለ። ምን አለ ገና ወጣት ነኝ፣ ህጣን ነኝ። ያው መቼም ደርሻለሁ። በኋላ ቤታችን ሲቃጠል ምን ሲል መድረሻ ሳጣ መጣሁ ላሊበላ።
የት አካባቢ ነበር የመጀመሪያ?
እዚህ ቅርብ ነው፣ ደጋዬ ይባላል።
ደጋዬ ነው የሚባለው።
ደጋ ገጠር ነው።
ወሎ ላስታ ላሊበላ
እዚሁ አካባቢ ሀይሆ አካባቢ ነው።
ከዚሁ አካባቢ።
አዎ፣ ወጣ ይላል። የ3 ሰዓት መንገድ ነው በእግር። ኋላ ወጣሁኝ የመጣሁ እዚህ አክስት ነበረችኝ። ዘመዱ ውሻ ውሻ ነው የሚለው ዘመዱ አስቀርበንም አስቀርበንም፣ ግን አክስቴ የእናቴ ትልቅ እህት ናት። እዚህ ላሊበላ መጣሁና ገባሁ። እዚያ እንደ ሰራተኛ ሆኜ እየፈጨሁ ጠላ እየሸጥኩ እሷ ጋር ኖርኩኝ። ሴትዮዋ ጋር አክስቴ ጋር ኖርኩ። ጠላ እየሸጥኩ እንደያልኩ ኖርኩኝ። በኋላ ትንሽ ሲል አዋጅ መጣ። በዱር በገደል ያላችሁ ግቡ ምናምን ተብሎ ሲታወጅ ቤተሰቦቼ ገጠር ሀባድማው ስሩ ተባለና እናቴ አባቴ እንደወጣ ነው። እናቴ ወንድሞቼን እህቶቼን ይዛ ገባች። እዚያ አንቺ ነይ ሲሉኝ አይ እንግዲህ ገጠር አልሄድም አልኩና እዚያው አክስቴ ጋር ኖርኩ። ዝም ብዬ እንደ ሰራተኛ ሆኜ ስኖር ስኖር ወደ 2 አመት 3 አመት እንደሰራሁኝ ደከመኝና ራሴን ችሌ ቤት ተከራይቼ ጠላ ልጠምቅ ነው አክስቴ በቃኝ አልኳት። ውሃ ቅጅ ሩቅ ነው የሚቀዳው፣ ውሃ ይቀዳሉ። አንድ ጊዜ የማይረሳኝ ነገር 15 እንስራ፣ 15 እቃ ኩሪት ይባላል። ኩሪት 15 ኩሪት ቀድቼ ነጋ።
እንስራ ማለት በጀርባ
በጀርባ ያዝላው ሀይ አንስቶ ይሄ በአጠቃላይ ላጥ ብሎ ወደቀ። በኋላ ሐኪም ቤት ሄድኩ፣ ታከምኩ። እየተነሰነሰ ምን እያለ ታንበከምኩና መረረኝ። በኋላ እንዴ ደርግ ቢገለኝ ይሻለኝ ነበር እዚህ ሁላ ስቃይ ያልኩና እንግዲህ ቤት ተከራይቼ ልወጣ ነው ስላት እቃ የለሽ ምን የለሽ አለችኝ። አይ መውጣት አለብኝ አልኩና እቃው የዚያ ጊዜ ክራዩ እንደ ዛሬ አይደለም፣ የናረ አይደለም። 3 ብር ነው የምንከራየው። ፎል ያለው፣ የጠላ መጥመቂያ ያለው፣ ገንቦ ምናምን ሁላ ባህሉ በአጠቃላይ ፎሌ ይሄ ጠላ መጠጫው የጠላ መጠጫ አለው፣ መጠንሰሻ አለው። ያን ሁላ ሆኖ 3 ብር ተከራየሁኝና እዚያ ጠላ ስጠምቅ ጠላ ስጠምቅ ጠላ ስጠምቅ ጠላዬ በጣም ቆንጆ ሆነ። ስጠምቅ ስጠምቅ ልብስ መልበስ መጣ፣ መረጋጋት መጣ። አሁን ስኖር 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 የቀበሌ ቤት ስጠይቅ ብዙ ጊዜ አገር ክኖ ይባላል። እዚህ ያስፈጩኛል፣ ያስከኩኛል። የከክ ክክ አገር ክኖ ተብሏል። ነይ ይህንን አድርግ ይሉኛል። ሁሉም ነገር እሰራለሁ። በኋላ በመጨረሻ ጊዜ አገር ክኖ በቃ በኋላ ቤት ስጡኝ ብዬ ማመልከቻ ስጥፍ አይ አንቺ የሽፍታ ልጅ ነሽ፣ ለጥይት ማቀበያ ቤት አንሰጥም ይሉኛል። እሺ አልኩና ስኖር ስኖር ምንም ተቀባይነት የለኝም። የሽፍታ ልጅ እየተባልኩ ተቀባይነት የለኝም። ስኖር ስኖር አሁን ኢህአዴግ ሲደመሰስ እዚህ ገጠር እንትና የሚባል ይሄ ወንዝ በይታይ ከዚያ ይኸው ተጋዳዩ ይጨፍራል ይጨፍራል። ደርጉ ውልቅ ብሎ ሄደ። ውልቅ ብሎ ሲሄድ የኔ ባልንጀራ በአጠቃላይ ሄደ ደርግን ተከትሎ፣ ደርግን ተከትሎ ሄድኩ። እኔ ሲመኖ የሚባል በይታይ ወንዝ አለ። እዚያ ድንኳን ተክለው ቁጭ ብለዋል እነዚህ ኢህአዴጎቹ። እንደው ልሙት ወዲያስ ሞት ምን ያደርግልኛል? ደርግ እንዲህ አድርጎ እየጨፈጨፈ ደግሞ አሁን ለውጥ ሲገኝ አልኩና ሄድኩኝ። ሲመኖ አነሱ ሄድኩና ተደበለኩ ተደበለኩ። 15 ቀን ቂጣ ጋገርኩ እነሱ ጋር።
እነሱ ጋር ተቀጥረው ማለት ነው።
ዝም ብዬ እያገለገልኩ የእነሱን ቂጣ ቂጣው በስኳር እየተበጠበጠ እየበላን እዚያ ኖርኩ። 15 ቀን ኖርኩ። በኋላ አንድያውም ተደምሶ ላሊበላ ገባ። ላሊበላ ሲገባ ቁጭ አልኩ እነሱ ጋር። አሁን ምን ያስፈልግሻል? ይቺ ታታሪ ሰው ናት ምናምን ምን ያስፈልግሻል ሲሉኝ ይሄ ያለሁበት የግለሰብ ነው ቤት ሁሉንም ሰው ያገኝ እኔ አንቺ የሽፍታ ልጅ ነሽ ስትባልኩ አላገኘሁም እና ሰጡኝ ለእኔ። ሲሰጡኝ እንግዲህ ከይሰሪ ጠላሽን ጥመቂ ምናምን ሲሉኝ አይ ጠላ አልጠምቅም አልኩና በእግሬ ወልዲያ ሄጄ ንግድ ፍቃድ የጠጅ ቤት ፍቃድ ነበረው ቤቱ፣ ንግድ ፍቃድ አወጣሁበት።
የዛሬ ስንት ዓመት ማለት ነው?
ያው በለውጡ ይኸው ደርግ እሱ እንትን ደርግ እንደተደመሰሰ በአመቱ ነው ያወጣሁት። ወደ 28 አመት 30 ምናምን አመት ይሆነዋል።
ስንት አመቶት ነበር ያኔ?
ወደ 20 አመት ነው የሚሆነኝ። እኔ ወደ 20 አመት ነው የሚሆነኝ። ኋላ ያንን ፈቃድ አመጣሁኝና ቁጭ አደረኩ። አሁን ጠጁ ምንም በጠበጥኩኝ። እቃ ተከራየሁ፣ ይከራያል እቃ። የዚያ ጊዜ እቃ የለኝም። እቃ ተከራየሁ። እቃ እንስራ ነው የዚያ ጊዜ፣ እንደ ዛሬ በርሜል የለም። አሁን ተከራየሁኝና ብርሌ ይሄ 3 3 ብር ነው የሚገዛው። በ3 በ3 ብር 10 ብር ገዛሁኝ። እኔ ሶስት ነው በ84 የቦታ ምሬት መጣ። ውልቅ ብሎ ሄዶ የለ እሱ የለም አይደል? የቦታ ምሬት ሲመጣ ተመራሁኝ እኔ በ70 ብር ይችን ቦታ በ70 ብር፣ አዎ በ70 ብር 14 324 350 ካሬ በ70፣ 350 ካሬ በ70 ብር ተገዛሁኝ። እዚያ ኖርኩ። እዚያችሁ ቀበሌ ሁኜ ይችን ጠላዬን ስሸጥ ጠጄን ስሸጥ 7,000 ብር አኖርኩ። 7,000 ብር ሳኖር አጠራቀምኩ። 7,000 ብር ቁብ እየገባሁ ሳጠራቅም ያቺ 7,000 ብር ስትደርሰኝ ይችን ቦታ ተሳጥቻለሁ። ቆርቆሮ እንጨቱ ፍልጡ አንዳንድ ብር ነው የሚገዛው። ቆርቆሮ 7 7 ብር ነው። ያችን ጊዜ ስታረኩኝና መጥቼ በዚች ታያቻ ላይ አለ ቤቲቱን ታሳያታላችሁ። አዎ ታያታላችሁ። ድምስስ ብላ እዚያች ሰራሁኝ ተቀመጥኩ። በኋላ ጠጄንም እየሸጥኩ ምን እያልኩ ደግሞ ሌላ ፍቃድ አወጣሁኝ። የመጠጥ ችርቻሮ አወጣሁኝ። ስል እዚያች ጎጆ ነው የሰራኋት ትንሽ ናት ቆርቆሮ ብትሆን ያው ድምስስ ያለች ናት። አይ ስሰራ ስሰራ ያው አይ ደረስኩ። በኋላ ፎቅ ሲሰራ ምን ሲል ደግሞ አንድ 900,000 ብር አኖርኩ እየሰራሁ። አሁን ይችንን ground ጀመርኩ። 4 አመት ሆኗት ተጀመረ። አቅም ተፍቶ ነው እንጂ።
ስለዚህ ያለንበት ከስሩ ground አለው።
ሁለት ground አለው።
ሁለት ወደ ታች አለው።
ሁለት ወደ ታች አለው። አንዷ ተከራይታለች፣ አንዷን እኔ እኖርባታለሁ። ያው በፍቃዱ ከዚህ ደረስኩ። አሁን ጥሩ ነዋሪ ሁኛለሁ። አልተጨረሰም እንጂ።
ስለዚህ የዛሬ 30 እና 32 ዓመት ወደ ኋላ ስንሄድ በባዶ እጆት ከቤተሰቡ ከገጠሩ ባዶ እጆትን ወጥተው ዛሬ ላይ ግን ይሄን የመሰለ ቆንጆ ጠጅ ቤትና የመጠጥ
ምንም እየፈጨሁ እየፈጨሁ የሰው እየፈጨሁ ዛሬ ላይ ራሴን ችዬ ተመስገን ነው፣ ተመስገን ነው።
እና ቦታም ኖሮታል። ይሄ እንግዲህ በጥረቶት ነው።
አዎ ተመስገን ነው። ትርፍ ቦታም አለችኝ እንትን የምትከራይ ሶስት ክፍል ቤት አለኝ። Ground ዷም ተከራይታለኝ። ያው ተመስገን ነው። አሁንማ ሁለት ያህል ልጆች የሚሰሩ አሉኝ። ዘበኛ ምናምንም አለ። ያው ተመስገን ነው። አሁን ተመስገን ነው።
በጣም ደስ ይላል።
ተመስገን ነው።
ከምንም ተነስቶ ከባዶ በባዶ እጅ
ያለምንም ነገር ባዶ እጅ ተወጥቶ በቃ
ራስዎትንም አውጥተዋል። ከስሮትም ደግሞ ለሌሎችም ሰዎች ደግሞ የስራ እድልን ፈጥረዋል።
አዎ ለቤተሰብ ሁሉ እረዳለሁ። አሁን ትንሽ ትንሽ።
እሺ፣ ወደ ቀደመ ህይወቶት አሁንም ልመልስዎትና የወላጆቹ የአስተዳደግ ሁኔታ እንዴት ነበር እና አሁን እዚህ ጋር ለመድረስዎት እንደዚህ ጠንካራ ሆነው እንደዚህ አይነት ነገሮችን ብዙ ችግሮችን አልፈው አሁን ላይ ላሉበት ነገር እንዲደርሱ ወላጆቹ ምን አስተዋጽኦ አላቸው በአስተዳደጋቸው?
ወላጆቼ ገበሬዎች ናቸው። መቶ መቶ ጭነት ይመረታል። በጎተራ ነው። አተሩ በጎተራ፣ ባቄላው በጎተራ፣ ገብሱ በጎተራ ነው። በቃ ተከፍቶ ነው የሚውለው። ጎተራ አይከደንም ደጅ። በጥሩ ሁኔታ ነው ያደግነው፣ ግን በስርዓት ባለው መልኩ ይህን ገርድፎ፣ ይህን ሰልቁ፣ ይህን ውቀጡ በስራ ነው ያደግነው። ባይቸግረንም ቢሞላ ቢተርፍም በስራ ነው ያደግነው። በቃ በስራ ይህን ስሩ፣ ይህን አድርጉ፣ ይህን የምታደርጉ፣ ይህን የምታደርጉ፣ እኔ አራት አምስት ጥንድ በሬ እያለኝ ይኸው እያረስኩ ነው። እናንተም ፍጩ፣ ጥረጉ፣ አዛባ ጥረጉ ምናምን እየተባለ ሌት አስተስተሬት አዘብ ከዚያ ወዲያ ወፍጮ ሙቀጫ በስራ ነው ያደግነው።
ሌላ ባህሪዎት ላይስ?
አይ ባህሪዬ ትንሽ ቆንጠር እላለሁ። ልጆቹ ለየት ብዬ እኔ ትንሽ በስጨት የመናገርም የመበሳጨትም የመደባደብም ነበረብኝ። አሁን ደክሜ ነው እንጂ እውነት የመደባደብ ሁላ ሰው ይጥሰኛል እንኳን ሴቱን ወንዱን አንተ ማነህ ነው የምለው። ቆመጠኛ ነበርኩ። አሁንም በስተርጅናዬ ኃይለኝነት ትንሽ ይታወቀኛል።
ቅድም በጨዋታችን መሀል በ7 አመቴ ነው የተዳርኩት ብለውኝ ነበረ።
7።
በ7 አመትዎት ከተዳሩ እንዴት ነበረ የትዳር ህይወቱ? እንዴት አይነት ሁኔታ ነበር?
አላውቅም። ህጣን አይደለሁ። ዝም ብሎ ክርስትና ነው እኮ እዚያ ጊዜ የሚባለው። ህጣን ነኝ እኔ ምንም አላውቅም። የአባቴ ዳሬ በገበሬ ገበሬ ቤት ገበሬ አግብቶ የእርሻ ገበሬ አግብቶ እሱ እንዳይሄድብኝ ብሎ ነው እኔን የዳረኝ አባቴ። እና ተዳር ፊት ሳልዳር ሳልረገዝ ምን ሳልል ነው አሉ የገባው። 13 አመት ይሆነዋል አሉ በፊት።
ልጅህን ለልጄ እንደሚባለው ማለት ነው።
አዎ ልጅቱን ስጠኝ ጋሻዬ፣ ልጅቱን ስጠኝ አሰበም ሳይል ልጅም ሆኖ ልጅቱን ላግባት ብርቅነሽን ላግባት ፍቀድልኝ ሲለው ሰጥቼሃለሁኝ ይላል። አንድ ቤት ተዳርን በ7 አመት። አሁን እኔ ዘመዶቼ ጋር እየተኛሁ አሉ እኔ አላውቅም፣ ትንሽ ትንሽ ነው የማውቀው። ለእሱ ሰራተኛ ይገባለታል ለባሌ እንዳይሄድ ሰራተኛ ይገባለታል ሲል ሲል በተዳርን በ3 አመቴ ከፍ አልላላልኩ። 10 አመት ሲሆነኝ እንኳን ትንሽ ከፍ አልላልኩ። ላድግ አልቻልኩም። አይ እንግዲህ ልሄድ ነው ሌላ ይቺ እስከመቼውም ድረስ አታድግ ልሄድ ነው ይላል። ሲሶ ይባላል። አዝመራ ከፍሎ ሊወጣ ሲሄድ ሲሶ ከፍሎ ሰጠው። 40 ጭነት ጥሬ ይዞ ሄደ። ፈታኝ።
ካሳ ማለት ነው።
አዎ ፈታኝ። ትንሽ ትደግ ተብዬ 15 አመት ሲሞላኝ ከሌላ ደግሞ ተዳርኩ። ከሌላ ተዳርኩኝ ያው ኖርኩኝ። ስኖር ስኖር ያው ለውጡ መጣ። ወደዚህ መጣሁ። አንድ ልጅ ወልጄ ነው የመጣሁ። ስመጣ ግን እዚህ ስመጣ አንድ ልጅ ወልጄ ሀገጠር አንድ እናት ካሳነች ሰጠኝ ትባላለች።
ማናት የመጀመሪያ ልጆት?
አሁን ሀገጠር በ15 አመቴ ሀገባሁት አንድ ልጅ ወልጄ ሞተ። ባለቤቴ ሲሞት ቤቱም ሲቃጠል ቤቱ ከተቃጠለ ወዲህ አግብቼ ዝም ብዬ ስኖር አልመቸኝ አለ፣ እሱም ሞተ። ልጄን አዝሌ በ71 የሰኔ ማርያም ነው የመጣሁት ላሊበላ በ71 ልጄን አዝሌ አንዲት ጨርቅ በክር የተሰፋ ያችን ለብሼ ነው የመጣሁት። ስመጣ በቁርንጫ አዝሌ ልጄን መጣሁ፣ አሳደግኳት። አሁን ትልቅ ሆናለች።
ትልቅ ሆናለች።
ትልቅ ሆናለች። ሁለት ወልዳለች። ሁለት ሶስት ወልዳለች አለች፣ በጎረቤት ሆናለች።
እሺ፣ እስቲ ስለ ወጣትነት ህይወቶት እስቲ አውሩን። ወጣትነት ጊዜዎት ላይ አስደሳች ብለው የሚያስታውሱት ትዝታ ምን አለዎት?
እብደት ነው የሚባል። ምን ደግሞ ምን የወጣትነት ነገር ነው። ሁልጊዜ ደስታ ነው። ገንዘብ ሳገኝ ሁልጊዜ እደሰታለሁ። ወንድ ጋር አድሬ ገንዘብ ስትሰጥ ሁሌ መደሰት ነው። ልብስ መግዛት ነው። ወርቅ መግዛት ነው። ወደ እንትን ወንድ ጋር አድሬ የተሰጠሁትን ብር ወደ ምግብ ላድርግ አልልም። ልብስ መግዛት፣ ወርቅ መግዛት ከዚህ ካገባሁ ማለት ነው። እንዲያ እያልኩ በቃ አበረታቱኝ።
ከዛ በኋላ ነው ልብ ሲገዙ ነው የሚሉት አባቶቻችን። ከዛም በኋላ ነው ገንዘብ መያዝ የጀመሩት እና ወደ ስራው ሲገቡ።
አዎ፣ ልብሱንም ወርቁንም ገንዘብም ለመያዝ ምንም ያበረታቱኛል። አይዞሽ አይዞሽም ይሉኛል። እነዚያ ስለ ያው ተመስገን ነው። አሁን ተመስገን ነው አለን እንግዲህ።
እሺ፣ ወደ ዋናው ጥያቄ ልገባ ነው። ዋና የተነሳንበት የቀደምቶቹ የሚለው ፕሮግራማችን እኛ ወጣቶች ወይም ይህንን ፕሮግራም የሚከታተሉ ወጣቶች ከእናንተ ከታላላቆቻችን ከቀደምቶቻችን ብዙ ነገር መማር አለብን። በዛ ችግር ውስጥ ከማለፋችን በፊት የሚመክረን እንደዚህ ከታሪኩ የሚያስተምረን ሰው ቢኖር ከዛ ታሪክ ተምረን ያ ታሪክ ደግሞ ያ ችግሩ ሳይደርስብን ወይም ቢመጣም እንኳን ተጋፍጠነው ለማለፍ ይረዳናል ብለን የተነሳ ነው። እና ከዛሬ 20 እና 25 ዓመት በፊት ምናልባት ወደኋላ ቢመልሱት ተመክሬ ቢሆን ኖሮ ብለው የሚሉት ነገር አለ? ወይም ያኔ በነበረው እድሜዎት ጊዜ ላይ አድርጌው ቢሆን ኑሮ ለዛሬ ላሉበት ነገር መልካም ነበር፣ ወይም ደግሞ አድርጌው ባይሆንስ ኖሮ ብለው ደግሞ የሚቆጩባቸው ትዝታዎች አሉት?
አዎ፣ እቆጫለሁኝ። አዎ፣ እቆጫለሁኝ። በእርግጥ ያንን ሁሉ ነገር ርካሽ እያለ ለእለት ለብሼ አጊጬ መውጣቴን እንጂ እንደዚህ እንዲህ ቁም ነገር ለቤት ለምን ብዬ አላሰብኩበትም። ከጊዜ በኋላ ግን አንዳንዶች ሰዎች ወዳጆቼም ዘመዶቼም ይህን ያህል ብር እያባከንሽ እንደዚህ ብታደርጊ እንደዚህ ብታደርጊ እያሉ ሲመክሩኝ ያን ቅቡል አደረኩት። እንደገና ደግሞ እየሰሩ ሲያድጉ በዚያም ተማርኩ። እየሰሩ ሲያድጉ እኔ ተማርኩበት። በሰዎች ላይ የቤተሰብ ሳይመክረኝ ሰዎች ሲሰሩ ሲያድጉ ነው እኔን ደስ ያለኝ። ያደግኩትም በዚያው ነው። አሁን ተመስገን እከሌ ተመስገን እና ሰው አስታውሳቸዋለሁ፣ ያበረታቱኝን በጣም ነው የማስታውሳቸው። እግዚአብሔር ይስጥልኝ፣ እናት አልሰጠኝም አባት አልሰጠኝም፣ እናንተ መክራችሁ እናንተ እንደዚህ አድርጋችሁ ይሄ አድርሳችሁኛል ብዬ በጣም ነው የማመሰግነው። በጣም።
ስለዚህ በዛን ጊዜ ላይ ገንዘቡን መያዝ ሲገባዎት ብዙ ነገር እየሰሩ ማትረፍ ሲገባዎት ግን የበለጠ ውበቶት ላይ ነበረ ተጨንቀው ያጌጡ የነበረው።
አዎ፣ ውበቴ ሌላ ነው። እና አሁን አንዲቱ ምን አለችኝ? አንዲቱ ጓደኛዬ መጣችና ቤት አይታ ምን ብላ እቃውንም ታችም ላይም አየችና ልብሴንም ምኔንም አየችና የትግሬ ወርቅ ትልቅ ያንን አየችና አንቺ አለችኝ። አቤት አልኳት። አይ መስራትሽን ጥሩ ነበረ ግን ውበትሽ ፈሷን አለችኝ። ውበትሽ ፈሷል። አይ ይሄ በውበትሽ ይሄ ጌጥሽ በውበትሽ በቆየ ጥሩ እኮ አሁን እኮ ውበትሽ አብቅቷል አለችኝ። አይ ይሄ ሬሳ ማውጫ ነው ችግር የለም። እንግዲህ በኋላ ስንቴ ይታበዳል ስንቴ ይዘለላል። አያል ቀን ተስቋል ቢለቀስም ግድ የለም። እየዘጋኋት ሴትየዋን።
ስለዚህ የወጣትነት ጊዜያችን ላይ ቆንጆ ብንሆን ውብ ብንሆን የሚረግፍበት ጊዜ አለ። አሁን አብዛኛውን ውበታችን አሁን ላይ እንደምናየው አብዛኛው ወጣት ሴቶች በተለይም እንሰራለን፣ የሚሰሩ ብዙ የሚጥሩ አሉ።
ውበትሽ ፈሷል።
ግን በአብዛኛው ደግሞ ወደ ውበት ወደ ማጌጫ ነገሮች ላይ ነው ብዙ ወጪ የሚወጣው፣ በተለይ ደግሞ በአዲስ አበባ።
ስለዚህ ለእነዚህ ሴቶች፣ ለእኛ ለወጣቶች ውስጥ ምን መልእክት አሉት በዚህ አጋጣሚ?
ለዚህም አሁን መጠንቀቅ፣ መስራት፣ ውበት በአግባቡ ውበትም ይጠበቃል። ግን የገንዘብ መያዝ የማወቅ የትዕግስት መኖር አለበት። አዎ፣ ማሰብ ለኋላው ይሄ ይሆናል፣ ሁሉም ነገር ይቀራል፣ ይረጃል። በወጣትነት ብዙ ነገር ይደርሳል። በወጣትነት አሁን የአሁኑ ወጣት ደግሞ ብዙ ቀሳፊ አለው፣ ብዙ ህመም አለው። አሁን የአሁኑ ወጣት መስራት ብቻ ነው የሚያዋጣው። ይሄ ውበቱ ምኑ ውበቱ እንዳለ ሆኖ ሌላ መቅሰም ነው የሚያዋጣው። አሁን መስራት ብቻ ነው። ራሱን መቻል መስራት። አሁን የሀገር እኮ ከሰራ ያው የሰው ሀገር ማለት ነው። ከሰራ አያጣም፣ ብር አለው፣ ይሰራል። ከሰራ ካልሰራም ያው ዝም ብሎ ማታ ይሄ ይመጣልኛል ብሎ መጠበቅ ጥሩ አይደለም፣ አስፈላጊ አይደለም። እኔ አሁን አቤቴ አሉ ልጆች የሚሰሩ ልጆች አሉ። ተው ብር አኑሩ፣ ሁልጊዜ በሰው ቤት ምን ያደርጋል? ሁልጊዜ ሌላ ነገር አታርጉ። ሁሌ ውበት ምናምን ሁሉም ይፈሳል። ውበት በቁመ ሳትታመሚ እንኳን ይፈሳል። እርጅና አለ፣ ህመም አለ፣ ብዙ ነገር አለው። እና ራሱን መቻል ጥሩ አለ። ራሱ ያከብርሻል፣ ይወድሻል፣ ሁሉን ነገር ይሰጥሻል። አይ ለይች ቦታ ቢሰጧት ለዚችም ይቺ አትረባም የመናቅ ነው። አሁን የአሁኑ ቁንጅና ያስንቃል።
ስለዚህ ከምንም በላይ የሚያስከብረን ወደፊትም ደግሞ ስንቅ ሆኖ የሚቆየን ስራችን፣ እውቀታችን እንጂ ውበታችን አይደለም።
ስራችን እውቀታችን እንጂ አይደለም።
ስለዚህ
ውበታችን ፈሷል አለችኝ እኮ አንዲት የገጠር ሴት አይደል? ውበትሽ ፈሰሰ ድሮ በነበረ አለኝ። አይ ሳላውቅበት አልኳና ሳላውቅበት አልኳን ነው። አሁን አያዋጣም።
ስለዚህ ውበታችን በአግባቡ እየጠበቅን ገንዘብ እንያዝ።
አዎ አዎ አዎ፣ ገንዘብ እንያዝ እንስራ።
እንስራ። ወደ ፍቅር ህይወቶት እስቲ እንምጣና ያሳለፉት የማይረሱት የፍቅር ህይወቶትና የትዳር ህይወቶት ስለ ቤተሰብ ውስጥ ያጫውቱኝ።
የትዳር ህይወቴም እንደው ከባድ ነው ያገኘሁበት ከባድ ነው፣ ከባድ ነው። አሁን በዚሁ በለውጥ ነው። አንድ ወዳጅ ነበረ ባለስልጣን ነበረኝ። ያው ሲመጣ እቀበለዋለሁ ሲሄድም እሸኘዋለሁ። ስንኖር ያን አሁን የያዝኩት ባለቤቴ አጃቢ የዚያ ሰውዬ አጃቢ ነው። የዚያ ሰውዬ አጃቢ ነው። ያ ሰውዬ ትግሬ ነው። ሰውዬ ተቀይሮ ወደ ሌላ ሀገር ሄደ። ወደ ሌላ ሀገር ሄደና ይሄ ልጅ አሁን ያገባሁት የያዝኩት ያው በለመድሽኝ እየመጣ ያድራል ከቤት ሰውየው ጋር ስለሚመጣ አጃቢ ሆኖ በለመድሽኝ ይመጣል በለመድሽኝ ይመጣል። ኋላ አንቺዬ አለኝ አንድ ጊዜ አቤት አልኩት። ሴት ፈልጊልኝ አለኝ። ኧረ እኔ ሴት እንደው ሴት ማቃጠር አልወድም። ራስህ ሄደህ ጠይቅ፣ ራስ በራሱ መላላጥ ነው እንጂ መጠየቅ አልወድም እና ሄጄ አልጠይቅም። ደግሞ ሴት ልለምን እንዴ ወንድ ይለምናል እንጂ ሄደህ ለምን እለዋለሁ። አይ እኔማ አልሄድም አለ እንግዲያስ ዝም ብለህ ተኛ። ኋላ ስንለማመድ ስንለማመድ ሚስት አለችው ገጠር ተድሯል ወዲያው በአንድ አመት ነው ተድሮ። አሁን አንተ ተድረሃል። እኔ እቃ ይመስል እኔ መጎለት ያንን በስልጣኑ አስገድዶኝ እንጂ አንተን መጠበቅ የለብኝም እለዋለሁ። ስለው አይ ችግር የለም ምናምን ሲል ከዚያ እንደው አንድ 3 ወር 4 ወር እንደው በወዳጅነት ስንኖር ምን ስንል አሁን ቦታውን ተመራሁኝ ይሄን ቦታውን ስመራ እንጋባ አለኝ። አይ አላገባም፣ ቦታ ተመርቼ ቤት ሰርቼ ነው እንጂ የማገባው ራሴን ችሌ እዚህ ቦታ እናንተን አንተን አላስገባም። ቦታውን ተመርቼ ቤቱን አሰራሁ በኋላ ነው እለዋለሁ። እኔ ይሄንን ንብረት አለኝ ይሄንን ንብረት አለኝ እኔ አልፈልግልሽም ይለኛል። ደግ በኋላ ያችን ቤት ምናምን ከሰራሁ በኋላ እየተመላለስን ኖርን። መጣ ገባ ኖርና አሁንም አለ አለ አለ።
ስንት ልጆች አፍርተዋል?
ልጅ አንዲት ብቻ ናት ያለችኝ።
አሳመነ አሳመን አሳመን ጠጅ ቤቱን በእሷ ስም ነው።
አሳምነ ብቻ ናት ያለችኝ አንዲት ብቻ።
የወጣትነት ጊዜዎት ምናልባት ታላላቆቹ ወይም ቤተሰቦቹ እናቶች መክሮት ቢሆን ኑሮ አልፈውበት የማይሄዱበት ችግር ይኖራል ብለው የሚያስቡት ነበረ?
አይ በእኛ ጊዜ ፍጭ እረስ ነው እንጂ ሌላ ወደ ውስጥ ነገር እንደዚህ ተብሎ ከተማ ገብቶ ይታለፋል ብለው አያስቡም። የገጠሩ ሰው በዚያ ጊዜ በእኛ ባደግኩበት ጊዜ በገጠር ሁኔ አንቺ ፍጭ፣ አንቺ ለማኝ ትሆኛለሽ፣ መፍጨት አትወጂም፣ መውቀጥ አትወጂም ብለው ነው የሚወቃቅሱን እንጂ ይሄን ብትሰሩ፣ ይሄን ብትሰሩ፣ ይሄን ብታርሱ፣ ይሄን ብትቆፍሩ በዚህ ነው የምታድጉት ነው የሚሉ እንጂ ከተማ ገብታችሁ እንደዚህ ብሎ ስልጣኔ እንትን የላቸውም አለማ።
ስለዚህ እርስዎ ቀድመው አውቀውት ቢሆን ኑሮ እና ተመክረው ቢሆን ኑሮ ሳይሰሩት ወይም ደግሞ ሳያጠፉት የሚያልፉት ጥፋት ነበረ።
አሁን ነው የሚጠጥተኝ እኔ በጣም የምጠጠትበት ማለት ነው። እናት አባት ሳይደርስ ከተማ እንደገባው ጠላ እንደምጠምቅ ምን እንጂ ናይት እንኳን ብማር ነበረ በትምህርቱ በጣም ይነደኛል፣ ይቆጠቁጠኛል። ከዚህ እንኳን ገብቼ ጓደኞቹ አሁን አምስተኛ ክፍል ስድስተኛ ክፍል የጨረሰ ሁላ አለ። እኔ ጠላ እየጠመቅኩ እነሱ እየተማሩ በዚያ እናደዳለሁ እናደዳለሁ። አሁን ልጅ አይደለኝ ስናደድ አንቺ መምህር ሆኖ ያንቺን ያህል አያገኙ ምን ሆነሽ ነው እናቴ ትለኛለች። አይ በደንብ እንኳን ስልክ ማላነብ ምን ሆነሽ ነው እንዴ? ታች በፎቶ እያየሁ እኮ ነው የማነበው እንጂ ቁጥሩን አይቼ ምን ሆነሽ ነው እላታለሁ። በጣም ይነደኛል። በዚያ ነው የምናደደው።
ስለዚህ እየሰሩ ጎን ለጎን ቢማሩ ኑሮ የተሻለ ነበረ።
በጣም።
ስለዚህ እሱ መካሪ ባለማግኘቱ የተነሳ ይሄን ነገር ሳያደርጉት አልፈዋል።
አዎ። አዎ፣ እለት ዝም ብዬ ማግኘቴን እለት መብላቴን መጠጣቴን ማጌጤን ነው እንጂ ያው ውበቴን እንደው ይረግፋን ያለችው ይረግፋንም አላልኩ በዚያ ነው። አሁን ሳስበው ግን ማወቅ እኔ መሰለኝ ከተማ ወጥተሽ እንኳን እንደው የአልጋ ቁጥር እንኳን ማወቅ ቆንጆ ነው ብዬ እሱ በቃ ጥዳቂ ሆኖብኛል።
ቆጮታል።
በጣም በጣም ነው የሚቆጨኝ በጣም።
በጣም ደስ የሚል ቆይታ ነበር ያደረግነው። በኋላም ዞር ዞር እያልን እስቲ የበፊት የመጀመሪያ የሰሯትን ቤትዎትን እናያለን። በመጨረሻ ግን ማስተላለፍ የሚፈልጉት መልእክት ለወጣቱም ለሁሉም ማህበረሰብ ማስተላለፍ የሚፈልጉት መልእክት በተለይ ደግሞ ለሴቶች እህቶቻችን።
ሴቶችም መብታችን ማወቅ፣ መስራት፣ ለሰው ተገዥ አለመሆን። እኔ ባል ያለ ይህን ያህል ብር አለው ልጅ አለ ይህን ያህል ማለቱን ትቶ መስራት፣ ሀገሩን መውደድ ነው የማስተላልፈው። መስራት ወጣቱም ቢሆን ይህ ነገር ስለማያዋጣ የሰራ ነው የሚያልፈው ቀኑ ረጋ ያለ ነው የሚያልፈው ብዬ ነው የማስበው።
ትዳር ላይ ላሉትስ ወጣት ሴቶችስ ምን ይመክራሉ?
እኔ ያው ወጣት ለቅጦ የተማረ ነው፣ ራሱን መቻል ነው። ተፈጋግሮ ራሱን መቻል፣ የመንግስት ስራ ባያገኝ መነገድ፣ ሸቀጣቀጥ ማውጣት መነገድ፣ ትንሽ ፍራንክ በየጊዜው ማግኘት አለበት። ሴት ልጅ ከወንድ መለመን ይቀጠቅጣል። እኔ ባሌ ምንም ነገር አያውቅም። አገኘ ይሰጠኛል፣ አላገኘ ይለምነኛል እንጂ እኔ አልለምንም። በእውነት አገኘ ይሰራል፣ ቧንቧ ሰራተኛ ነው። አገኘ ይሰራል፣ አላገኘ ይለምነኛል እንጂ እኔ አልለምንም። ግን ቅዳሜ ቅዳሜ ግን የሚለምኑ ሰዎች ስላየሁ ነው። ቅዳሜ ቅዳሜ ተምረው ቁጭ እየወለዱ ቁጭ እንዴ አሁን ተስፋፍቷል። ቁጠባ ወጥቶ ምን ብሎ ይነገዳል። እኔ ሁልጊዜ ቁጠባ አወጣ ነበር፣ አሁን ነው የተውኩት እንጂ ቁጠባ አወጣ ነበር። በወቅቱ መመለስ ሰርቼ እና አሁን ለንግድ ተመች ነው። ሰላም አገኘነ የሚሰራበት ቀን ነው። አሁን ሰላሙን የበጠበጠን እንጂ ይሰራል። ወጣቱም ቢሆን በትዳር ላይ ያለው ሁልጊዜ እሱ እጅ አይቼ መኖር እንጃ ይከብደኛል። በመሀይምነቴ ይከብደኛል። ስሪ ነው ስሪ ነው የምለው። አሁን ልጅ አለችኝ። ልጄ አሁን በ10ኛ ክፍል ነው የተወችው። ግን ቁጭ ስትል ስሪ፣ እንደኔ ስሪ ስሪ እየሰራሽ ከለያየሽ ከለያየሽ የሚለው ሆነ ተይው በቃ እናትሽን ቤት ጋር ነሽ ነይ ስሪ እኔ ጋር ብር ያዥ እንደዚህ በይ ነው። አሁን ትሰራለች። መጠጥ ቤት ከፍታ ትሰራለች። ቤት ምናምን አሁን ሁለት ሶስት ቤት የምታከራየው ምናምን ሁሉ ነገር አላት። Ground ቤት አላት። አዎ ስሪ መንግስት እጅ ተምሬ አንቺ አውቀሻል አውቀሻል ሁሉን ነገር አውቀሻል ተምረሻል። ማንበብ መጻፍ አተማርሽ የመንግስት ይሄ በወር የሚመጣው ብር እኔ ሊያስደንቀኝ አይችልም። በብሩ እኔ አልጓጓም፣ በብሩ አልጓጓም። ግን የሰጠሽን ወረቀት ያችንን አንብበሽ መጠቀሙን ነው በዚህ ነው የምጓጓው እንጂ ለብሩ እኔ አልጓጓም፣ ጭራሽ አልጓጓም። ባላ ላለችውም ሰዎች ብዙ ጊዜ መቼም በገንዘቡ አያዙም ማለት ነው። ራሳቸው አልሰሩም፣ በገንዘባቸው አያዙም፣ በባላቸው ገንዘብ አያዙም። እባክህ ነው እባክህ ለሽንኩርት፣ እባክህ ለበርበሬ፣ እባክህ ለምን ለምን ብዬ ነው የምለምነው። ይህን ቢወገድ ቆንጆ ነው ብዬ አስባለሁ። የመንግስት ስራ ባያገኙ በግል በየደጃፉ አሁን ስራ ነው፣ ብር ነው። ሰላም ሀዋና ሁሉ ነገር ብር ነው። እዚህ ይዘሽ ቁጭ አልሽ ብር ነው ሁሉ ነገር ራሱ። አሁን አንዳንዶች አሉ የሚያገኙት ብር እንደ ከላይ አይደለም። በዚህ በየእንትኑ ቁጭ እያሉ ሻይ ዳቦ የሚሸጡት ያገኛሉ፣ እነሱ ያገኛሉ እና ብቻ መንፈሳቸው አይጨነቅም። ጊዜ ማሳለፊያ ይሆናል።
ስለዚህ መስራት እንዳለብን በእድሜያችን በወጣትነታችን ይህንን ነው መልዕክት የሚያስተላልፉት። እጅግ በጣም ነው የምናመሰግነው። አክብሮት ቤቶት እንደዚህ ጋብዘውን ይህን ቆንጆ ጠጅ እየጠጣን ስለተጫወቱን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እስቲ ጠጆትን እንጠጣ።
ይች ነው እንጂ።
እችኛ ትሻለኛለች።
ይችኛይቱ ናት።
እሺ።
እንዳንቺ ሸጋይቱ ይች ናት።
ለእርሶስ?
ይኸው አንተ ምን ነው ሞክር እንጂ አንተስ።
ይሄ ነው 330 ካሬ ነው ያሉት።
አዎ፣ ወደ ታች አለው። ይህች ናት የመጀመሪያ ቤት።
እቺ የመጀመሪያ ቤቶት ናት። ጠጅና ጠላውን እየሸጡ የሰሩት ማለት ነው።
ወደ ሰርጉ የጠጅ ገሾ እያወጣች ይህች ናት።
እንግዲህ ይህ የምታዩት ጠጅ ጌሾ የሚወጣበት ነው።
ጌሾ አሁን እየወጣ ጠጅ የተነሳ ይኸው ጠጁማ ይሄ ነው። አሁን ጌሾ የወጣበት ጠጅ ይሄ ነው። ይኸው የሚጠጣው ጠጅ ይኸውልህ፣ ከዚህ ላይ ጠጋ በልና ይኸው የሚጠጣው ጠጅ ይሄ ነው።
ይሄ ንጹህ ማሩ ማለት ነው።
ንጹህ ማሩ ይኸው ይሄ ነው።
ቦታውም ንጹህ ነው። በጣም ንጹህ ነው ቦታው የሚሰራበትም።
ምን ይቺ ብቻ ናት፣ ሌላ የሚገባበት የለም።
ሌላ አሁንስ የሰሩትስ ቤት?
ይኸው የሰሩትን ላሳያችሁ ነው። ያው ይሄ የነበርኩበት መኝታ ቤት ምናምን ነበረች። ይሄ የዚህ ground ነው። ናት የዚህ ground።
Ground አሁንም ገና አላለቀም፣ እየሰሩት ነው።
ላይኛው ገና ደግሞ በዚች time ውስጥ አለች።
ከዚህም በታች አለ።
አዎ፣ በታች።
ይሄ መኝታ ቤቶት ነው።
ይሄ መኝታ ቤታችን ምናምን ነው።
በጣም ጎበዝ ነዎት። ትንም ቤት አይተናል፣ የእርስዎንም ቤት አይተናል። ይህ የሚያሳየን እንግዲህ ጠንካራ እናት ጠንካራ ልጆችን ታፈራለች። የእናት መጠንከር ልጆችን የሚያጠነክራልና ልጆት የእርስዎን ተምሳሌትነት በማየት ነው እንግዲህ እንደዚህ ጠንክራ የራሷን ንብረት ታፈራ የቻለችው።
ትምህርቷን ስትወርቅ አይ አለች፣ ስሪ ዝም ብለሽ እየቆጠርኩት ነው እነሱ የሰሩትን የመንግስት ሰራተኛ እኔ አይሰራም፣ ስሪ ቤታችን ናችን ስሪ። አሁን በሰራች በቃ።
ስለዚህ ሰው በትምህርት መስመሩ እንኳን ባይሳካለት ሰርቶ ደግሞ መውጣት
በትምህርት ብቻ ማመን የለብሽም። በትምህርት ብቻ ማመን የለብሽም። ማወቁ ጥሩ ነው፣ ግን በትምህርት አምኖ እዚህ ያድጋል ማለት አይመችም። አይመችም። ማወቁ ጥሩ ነው፣ ግን በግልሽ የግልሽ ስራ የመንግስት ስራ የግልሽ ነው። አንድ ከፈለግሽው ቦታ ደርሰሽ ትመጫለሽ።
ሁለት በቃ ዘመን ሲመጣ ሲል ተዝናንተሽ ይሄ ወሩ አያልቅ ይሄ ምናምን ብለሽ ሁሉም ነገር እኔ አሁን ባሳይሽ ጊዜ በዛብሽ እንጂ ጤፉ ምኑ ከፍተሽ ባሳይሽ ገበሬ አያመርተውም። ጤፉን ብታየው ማለት ነው። በአጠቃላይ ጤፉ ሽሮ ምኑ በበርሜል ሞልቶ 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 ነው የሚኖረው።
በጣም ደስ ይላል። በጣም ጠንካራ ነዎት። በጣም ጀግና እናት ነዎት። የላስታ ላሊበላ እንግዲህ ያፈራቻቸው እንቁ እናት ብለንዎታል። በጣም ነው የምናመሰግነው። እንመጣለን ተመልሰን። እሺ።